ይድረስ የጨረቃው ማቼ። ድራማውም ፍቅሩም ሽምግልናውም አየር ላይ ሿሿ፣ ሁሉም ነገር ሿሿ።
ሜሉ፣ አሁን እያረግሽው ነገር ይቆጭሻል። እመኝኝ ይቆጭሻል።
በእህት ላይ ይቀናል እንዴ? እህትሽ ፏ ዘጭ ስላለች ቀንተሽ ነው ወይስ ምንድን ነው? እኔ አልገባኝም። የምሬን ነው ሜሉ። እንዴ እንዴት እንደዚህ ይደረጋል? አሁንማ አበዛሹ ጭራሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው። ሜሉዬ፣ ሜሉ የቆቅ መረቅ፣ ሜሉ የቆቅ መረቅ። እኔ ምለው ይህ ነገር ግን እናንተ ለምንድን ነው በውስጥ ማትጨርሱት? ሜሉ፣ ሜሉ፣ አንቺ እኮ ታላቅ እህት ነሽ። አጎት አለ፣ አክስት አለ፣ ጎረቤት አለ፣ ሰፈር አለ። በጣም ብዙ እርግጠኛ ነኝ የሀገር ሽማግሌዎች አሉ። ሲቀጥል ደግሞ በቀደም የተንቢ ተስማምተው ጨርሰዋል ብላለች አይደለ? አንቺ እየመጣሽ ግን ተቃራኒ ነገር እያመጣሽ የምትናገሪውን ነገር እኛ ሊገባን አልቻለም። ሲቀጥል ደግሞ እኛ እውነት ለመናገር ከአንቺና ከሩታ አንቀርብም። ግን ደግሞ ምናልባት አብርሽ ለስራ ብለው ጀምረው ወደ ፍቅር ገብተው ይህን ፍቅር ማሳደግ ፈልገው ከሆነስ እና እድሉን ብትሰጫቸው ምን አለበት ብትረጃቸው፣ ተረተሻቸው ከቻልሽ ከህይወታቸው መውጣት ወይም ደግሞ እህትሽን ጠጋ ብለሽ ማገዝ፣ support ማድረግ። ምክንያቱም አሁን አንቺም እልህ ውስጥ ነው ያለሽው፣ እህትሽም እልህ ውስጥ ነው ያለችው። አሁን እህትሽ ሩታ እልህ ውስጥ ገብታ ሽማግሌ አሁን አልተላክም የምትዩ እንኳን ሽማግሌ ሳይላክ ብታረግዝ ምን ታረጊያለሽ? ታባርሪያታለሽ? ብትመጣ ቤት አታባርሪያትም፣ እህትሽ ናት። ስለዚህ አሳልፈሽ ለባዕድ አትስጫት እህትሽን። እኔ እንደ እህትነት ልመክርሽ የምችለው ብዙ እንደዚህ ደካማ የሆኑ ገመናዎችን ማውጣቱ እኔ ጥቅም አለው ብዬ አላስብም። ጥቅም አለው ብዬ አላስብም። ከአንቺና ከእህትሽም እኛ እንቀርባለን ማለት አይደለም። በተለይ እኔ እቀርባለሁ ማለት አይደለም። በነገራችን ላይ እኔ ማናችሁም ላይ ክፉ ነገር መናገር አልፈልግም። ምክንያቱም እናንተ ነገ የምትገናኙ ሰዎች ናችሁ። እህት ናት፣ የምትገናኙ ሰዎች ናችሁ። በመቀጠል ደግሞ አብርሽ በጣም ብዙ የሚያደንቅ፣ በጣም ብዙ የሚወድቅ ሰው አለ እና ለምንድን ነው ብዙ ጊዜ የሆነ ቪዲዮ ሲሰራ እኔ ምላሽ አልመልስም ብለህ በደፈናው ድፍንፍን አድርገህ ትተወዋለህ? በቃ መልስ፣ በዚህ ጉዳይ ላይ መልስ። ሩታ ከአንተ ጋር እየኖረች ነው። እኛ የምናውቀው ከአንተ ጋር እንደማትኖር ነው። እሷ ደግሞ የምትለው ከቤት ከጠፋችበት ጊዜ ጀምሮ እያለች ነው። ሩታ አንተ ጋር የምትኖር ከሆነ ብዙ ጊዜ በቃ ስናያችሁ አብራችሁ እንደማትኖሩ ነው። ይህንን ነገር ብታብራራልን፣ እንዲሁም ደግሞ ያለውን ነገር አብርሽ በእውነት እንደ ሚዲያ ላይ ወጥቶ እንደዚህ አይነት ነገሮች ከመመላለስ ይልቅ ብትችሉ በውስጥ ብትጨርሱ። አንድ ሰው ደግሞ ተሸናፊ መሆን አለበት። ወይ ሜሉ አንቺ ተሸናፊ ሁኚ። በቃ አንቺ በእርግጠኝነት የእነሱ በእድሜ ትበልጫለሽ እና አንቺ ተሸናፊ ሁኚና ዘመድ አዝማድ ይዘሽ መጠየቅ እንኳን ካለ ከካሜራ ጀርባ በሽማግሌ አስጠይቂ። ከእህትሽ የምትፈልጊውን ነገር አስጠይቂ። ከዛ በተረፈ ግን እዚህ ሚዲያ ላይ እየመጣሽ ቤተሰው አዝነዋል፣ ቤተሰው እንደዚህ ሆኗል፣ ቤተሰው ተጨንቋል ባልሽ ቁጥር ሰው የሚያስበው እንዴ ቤተሰው እንዴት ቢያሳድጋቸው ነው፣ እንዴት እንደዚህ አይነት ነገር ሊሆን ቻለ ተብሎ ከአንቺ አልፎ የተከበሩ ቤተሰቦችሽን ታሰድቢያለሽ። እና እባክሽን ከቻልሽ በተቻለሽ መጠን የምትስማሙበትን መንገድ ፈልጊ። እኔ እንደ ሀቅ ከሆነ እኔ በአንቺም አልፈርድም፣ በነሩታ መፍረድ አልፈልግም። ምክንያቱም አንቺ እህት ነሽ። እህት እስከሆንሽ ድረስ ደግሞ በእህትና እህት መሀል ገብቼ እኔ አውቃለሁ ብዬ መፈትፈት አልፈልግም። ነገር ግን አብርሽና ሩታን አድናቂያቸውም ነኝ፣ እወዳቸዋለሁ። እንደ ማንኛውም ሰው ስራቸውን አያለውኝ። ከዛ በተረፈ ግን አንቺ የምትይው ነገር እውነት ነው ብዬ እነሱን ልጠላቸው ወይም እነሱን ልተቻቸው አልችልም። አንቺ ደግሞ ከቻልሽ አሳማኝ የሆነ ነገር ይዘሽ ነይ። ልክ ባለፈው ማዘርን ይዘሽ እንደመጣሹ ማዘር ይምጡና እስኪ ሽማግሌ ያልተላከ የሚበሉ ይናገሩ፣ እኛ እንድናምን። ከዛ በተረፈ ደግሞ እህቶቼ በተለይ በስደት ያላችሁ አንዳንዶቻችን comment ስንኮምት እናስተውል። እነሱ እህትና አማቶች ናቸው፣ እኛን እንዳረ የምንቀረው እና በተቻለ መጠን የምንጽፈውን ነገር እየለየን እንጻፍ። ሜሉ አንቺም ነገሮችን በውስጥ ለመጨረስ ታናሽ እህትሽ ናት። ምናልባት ሞኝነት ይዟት የማታውቀው ነገር ሊኖር ይችላል። ልታስተምሪያት ይገባል። እኛ ትምህርት የምንወስደው ከታላላቆቻችን ነው። ትንንሽ እህቶቻችን ከኛ ነው ጥሩ ነገር ትልልቁ እኛ ታላላቆች ከሆንን ትንንሾቹ ከኛ ነው ሊወስዱ የሚችሉት እና በዚህ ደረጃ እህትሽ ላይ ጥላቻ እንዲነሳ ማድረግ የለብሽም እና ይህን ነገር እንደምታቆሚ። እናም ከእህትሽ ጋር አንድ ሁለት እያልሽ በተመላለሽ ቁጥር አንደኛ የራስሽንም ክብር ታሰጫለሽ፣ ሁለተኛ የቤተሰቦችሽንም ክብር ታሳጫለሽ። እነዚህ ልጆች እውነት አምረው ራሱ ያለ ፕሮግራማቸው ተጋብተው እንዲኖሩም እያደረግን ይመስለኛል። አሁን ዝም ብዬ ሳየው የሰው ልጅ ፕላን ይኖረዋል። ለምሳሌ አሁን ስላየናቸው ብቻ እነዚህ ልጆች ህጻናቶች ናቸው። አብርሽና ሩታ ተጋብታችሁ በግድ ካልኖራችሁ፣ በግድ ሽማግሌ ካላካችሁ ብለን በግድ ሽማግሌ እናስልካለን። ከዛ በግድ ካልተጋባችሁ ብለን ያለ ሰዓታቸው ሳይጠነክሩ ያለ ፕሮግራማቸው እንዲጋቡ አድርገን ደግሞ ነገ የሆነ ችግር ላይ እንዲወድቁ ማድረግ የለብንም። ከቻልሽ አንቺ ማገዝ እህትሽን ነው፣ እህቴ ይሄ እኮ እንደዚህ ነው፣ አንቺ ትልቅ ስለሆንሽ እህቴ ሩታ እንደዚህ ነው፣ ይሄን ነገር እንደዚህ አድርጊ፣ ህይወት እንደዚህ ናት፣ በዚህ መልኩ መሄድ አለብሽ ብለሽ በውስጥ ነው ማስረዳት ያለብሽ እንጂ እዚህ ሚዲያ ላይ መተሻውን ብትናገሪ፣ እዚህ ሚዲያ ላይ እንዳልኩሽ ጎበዝ የተማረ አለ፣ ሰነፍ የተማረ አለ፣ እስከ አራተኛ ክፍል የተማረ አለ፣ መጻፍና ማንበብ የማይችል አለ፣ አራተኛ ዲግሪ የተማረም የያዘም አለ። ስለዚህ ሁሉም እኩል ሊረዳሽ አይችልም እና እባክሽን በተቻለሽ መጠን እህትሽን በውስጥ የምታገኝበትን መንገድ መውጣት መውረድ መድከም ነው እንጂ ያለብሽ ወጥተሽ ለማንም አሳልፈሽ ሚዲያ ላይ መስጠት የለብሽም። በእርግጠኝነት እመኝኝ እመኝኝ ይቆጭሻል። በጣም ነው የሚቆጭሽ ሚሉ አሁን እያደረግሽው ያለሽው ነገር ነገ ይቆጭሻል፣ ታፍሪበታለሽ። አስቢበት። እኔ እንደ እህቴ ነው ልልሽ የምችለው። Like፣ share፣ subscribe አድርጉኝ። ወዳችኋለሁ። Bye bye።